እሺ ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮቼ አላችሁ? ደህና ናችሁ? እኔ ፈጣሪ የተመሰገነ ይሁን። ዛሬ ሰላጣ ልሰራላችሁ ነው። እንዲሁም ቀለል ያለ ነው። ቀለል ላለ እራትም ምሳም መጠቀም ትችላላችሁ። አንዳንድ ሰዎች ሰላጣ ብቻ ተጠቅመን እንደር የምትሉ ይህም ብቻ ተጠቅማችሁ ማደር ትችላላችሁ ማለት ነው። እዚህ ጋር የሰላጣ ቅጠሌን እንደምታዩኝ እንደዚህ ቅንጥስ ቅንጥስ አድርጌ ጨውና خل አድርጌ እዘፈዝፈዋለሁ ለአንድ ለ5 ለ10 ደቂቃ ያክል ማለት ነው። ከዛ ካሮቴን እዚህ ጋር እልጣለሁ። የሚያስፈልጉን ሶስት ግብአቶች ብቻ ናቸው። ካሮት፣ ኪያር፣ ሰላጣ ቅጠሉ ማለት ነው። ሌላ ነገር ምንም አትክልት አልጨምርበትም ማለት ነው። እዚህ ጋር ኪያሩን ግማሹን part ላጥ ግማሹን part ትቡት ማድረግ ትችላላችሁ ማለት ነው። ከላይ ለ decor የምትጠቀሙ ከሆነ እንደዛ አድርጉና ተጠቀሙት። በጣም አሪፍ ነው። እንደምታዩ ሰላጣዬን እንደዚህ እጥብ አደርጋለሁ። እኔ ሰላጣና ዶሮ ለማጠብ አንደኛ ነኝ፣ አልታማም። በደንብ ነው የማጥበው። ከዛ አጥቤ ከጨረስኩ በኋላ እንደዚህ ሁለት ቦታ ክፍል ታደርጉትና አንዱን خس ማለት ነው ረዘም ረዘም አድርጋችሁ የሚያምር አከታተፍ ወይም የሚያምር ቀጠን ቀጠን ያለ slice አከታተፍ ነገር እንዲኖረው እንደዚህ ክትፍ አደርገዋለሁ ማለት ነው ሁሉንም። ከዛ ካሮቱን ይህን ኪያሩን ይቅርታ እናንተ በአንድ part ላጥ በአንድ part ትቡት ማድረግ ትችላላችሁ። አይ normal እንደዚህ እንደኔም እንስራ ካላችሁ ትችላላችሁ። በሁለቱም ያስሄድላችሁ ፈልጌ ነው። ከዛ ሁለት ቦታ ከኪያሩ እንደዚህ ከከፈልኩት በኋላ slice ነገር ሳሳ አርጌ እንደዚህ እከትፈዋለሁ ማለት ነው። እንደዚህ ክትፍ አደርገዋለሁ እና በጣም አሪፍ ሰላጣ ነው። በሶስት زبادي ና لبنة አልመሪያ በሱ ነው የምሰራላችሁ። በጣም አሪፍ ሰላጣ ነው። አረቦች በጣም ይወዱታል። ያው እኔ እንግዲህ ብዙ ጊዜ የአረብ ምግብ ነው የምሰራው፣ የአረብ ምግብ ነው የማቀርበው። ምናልባት አንዳንድ ግብአቶች የምናገራችሁ አረበኛ ናቸው። ያው አረብ ሀገር ያሉ ልጆች ያውኛል፣ ምርጥ ቅልቦች አሉ እና ካሮቴንም በመቦረሻ ቦርሼ፣ ይሄ ደግሞ ዱራ ነው ወይም የተቀቀለ በቆሎ፣ እሱን አጥቤ እንደዚህ ከላይ እጨምረዋለሁ ማለት ነው። እዚች ጋራ ሶስ እሰራለሁ። ሶስ ለመስራት አካባቢ እንደዚህ ጸዳ ጸዳ አደርጋለሁ። እዚህ ጋራ ውዶቼ ይቅርታም ጠይቃችሁ ለብናውን ስጨምር ካሜራ ወርቆብኝ ስለነበረ አልታየም። ከወዲሁ ይቅርታ እላችኋለሁ። አንድ የሾርባ ማንኪያ ለብና ጨምሬበታለሁኝ። زبادي ወይም እርጎ ደግሞ 3 የሾርባ ማንኪያ ነው የተጠቀምኩት እና black pepper ወይም ቆንዶ በርበሬ ሩብ የሻይ ማንኪያ ተጠቅሜያለሁ። ከሙን ሩብ የሻይ ማንኪያ ተጠቅሜያለሁ። ሎሚ ይህንን የአንዱን ግማሹን ሙሉ ተጠቅሜዋለሁኝ። እናንተ ደግሞ እንደምትወዱትና እንደምትፈልጉ ማድረግ ትችላላችሁ ማለት ነው። 2 የሾርባ ማንኪያ ወይ 3 የሾርባ ማንኪያ ነው የሚሆነው በጣም ውሃ ካለው ማለት ነው። ከዚህ አይበልጥም ስለማውቀው ስለምሰራው ማለት ነው። ከዛ እዚህ ጋርም ዘይት ዘይቱን ተጠቅሜያለሁ። እሺ ጓደኞቼ ጨው ተጠቅሜያለሁ። በቃ እነዚህ ናቸው ግብአቶቹ። ከዛ mix mix እንደዚህ አደርጋለሁ። እዚህ ጋራ ይሄ ዶሮ ገንባሪ ወይም ደግሞ ይሄ chicken nugget የሚባለው ከውጭ ተዘጋጅቶ የሚመጣው ማለት ነው። እንደሱ አይነት እኔ ራሴ ቤት ውስጥ አዘጋጅቼ የተቀመጠ የነበረውን የተጠቀምኩት ካለ እናንተ chicken nugget ወይም chicken ገንበሪ የሚባለውን ጠብሳችሁ በዘይት ብቻ እንደዚህ በጣውላ ላይ እኔ እንደከተፍኩት አይነት አከታተፍ ክትፍ አርግታችሁ ከሰላጣው በላይ ነው የሚደረገው። እኔ chicken crispy ራሴ የሰራሁት ቤት ውስጥ ነው የተጠቀምኩ። ከፈለጋችሁ YouTube ላይ የለቀኩታል አሰራሩን እዛ ገብታችሁ እዩት። በጣም አሪፍ አሰራር ለራት ሰርቼዋለሁ። በጣም ትጠቀሙበታላችሁ፣ ትወዱታላችሁ። እንደውም እዛ ጋር የሆነች አንድ ልጅ በጣም መርቀኝ እንዴት ደስ እንዳለኝ የሆነ እኔ እንጃ የስራ ሞራሌን ያመጣችልኝ፣ ግን እግዚአብሔር ጥብቃ ባለችበት subscribe አድርጊያታለሁኝ። ስሙን ግን አላስታውስም። ያው ይመጣልኛል፣ ሲመጣልኝ ሌላ ቀን እንደዚህ ምናልባት አወራቸዋለሁ ማለት ነው። ከዛ ቅድም የሰራሁትን ሶሴን እዚህ ጋራ አሁን ለመጠቀመው ያክል ሰርቻለሁ ማለት ነው። ሁሉንም ሰላጣ አልሰራሁትም። ሰላጣ ከትፌ አዘጋጅቼ ፍሪጅ ውስጥ አስቀምጣለሁ። እኔ በምፈልግ ሰዓት ሶሶችንም ስለሚተርፉኝ እጠቀማቸዋለሁ ማለት ነው። በጣም ቀላል ሰላጣ ነው ውዶቼ፣ እንደምትወዱ ተስፋ አደርጋለሁኝ እና ስሩና ሞክሩት ከወደዳችሁት እላችኋለሁኝ። Like፣ comment፣ subscribe አድርጎ ሀሳብ አስተያየታችሁን አስቀምጡ ማለት ነው።
ሰላጣ ranch አይደለም፣ በፍጹም ይለያያል። ሰላጣ ranch ለመሆን ብዙ ነገር ይቀረዋል። ግን እኔ ranch sauce ስላለኝና ሰዎቹ ስለሚወዱ ከላይ አድርጊልኝ ስለተባልኩ አድርጌበታለሁ ranch sauce ማለት ነው። ከዛ ዶሯችንን እነዚህ ነው ከላይ ቁጭ ቁጭ የምናደርገው ማለት ነው። እና እዚህ ጋር sumac ነስነስ አረግበታለሁ ማለት ነው። በጣም አሪፍ ሰላጣ ነው። ስሩና ተጠቀሙ ትላችኋለሁኝ ውዶቼ። ይሄን ይመስላል እና አበረታቱኝ፣ አበረታቱኝ፣ subscribe አድርጉልኝ። ዩቲዩብ subscribe እንዲደረግ በጣም እፈልጋለሁ። ሩመንም እዚህ ጋር ለ decor ነው የተጠቀምኩበት። መጠቀም ትችላላችሁ እናንተም ማለት ነው ካላችሁ። Ranch ኡ ይሄ ነው። ትንሽ ነው ያደረኩት፣ ብዙ አይደለም። ካላችሁ አድርጉ፣ ከሌላችሁ normal ነው፣ ችግር የለውም ባታረጉ ማለት ነው፣ ግዴታ አይደለም። ያኛው መጀመሪያ የሰራነው ሶስ ብቻ በቂ ነው ማለት ነው። ራሱን የቻለ ሶስ ያኛው መጀመሪያ የሰራሁላችሁ እሱ ነው። ሶስ ዋናው ይሄን ይመስላል። Bye bye።